ዓይን የሥጋ ዓይን፣ ዓይን የልቦና ዓይን። የሥጋ ዓይን መልካሙንም መጥፎንም ያያል። የልቦና ዓይን መልካሙንም መጥፎንም ያያል። የሥጋ ዓይን ኃጢአቱን፣ በደሉን፣ ክፋቱን፣ ተንኮሉን ያያል። አንደበት ክፉ ናት። ሁሌም በአንደበታችሁ ምስጋና ምስጋና፣ እግዚአብሔርን ማመስገን፣ ንጉሥን ማመስገን፣ ክብር የሆነውን አምላክ ማመስገን በምላሳችን። አንደበታችን ለዝማሬ ማስተካከል ነው እንጂ ለዘፈን፣ ለኃጢአት፣ ለክፉ ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚሁ በተቀደሰው በእግዚአብሔር አደባባይ የተሰበሰባችሁ የእግዚአብሔር ልጆች፣ የእናታችን የድንግል ማርያም ወዳጆች፣ የመጥምቀ መለኮት የቅዱስ ዮሐንስ ልጆች እንደምን ቆያችሁ? እንደምን ቆያችሁ? እንደምን አመሻችሁ? አሚን። የአባቶቻችን አምላክ እግዚአብሔር ለዚች ሰዓትና ለዚች ደቂቃ ያደረሰን ቅዱስ እግዚአብሔር ስሙ ለዘለዓለም የተመሰገነና የተከበረ ይሁን። እንደ እግዚአብሔር በጎ ፍቃድ ባለች በጥቂት ደቂቃ የምንማረው የትምህርታችን ርዕስ የሚሆን ልበ አምላክ ቅዱስ ዳዊት በዚሁ በዳዊት መዝሙር በመዝሙር 108 ከቁጥር 4 ጀምሮ ጉልበቶቼ በጾም ደከሙ፣ ሥጋዬ ቅብን በማጣት ከሳ የሚለውን መነሻ እናደርግና በጾም በጸሎት የሚገኙ ጥቅሞቹን ለተወሰነች ደቂቃ እንማራለን። የአባቶቻችን አምላክ እግዚአብሔር፣ የቃሉ ባለቤት እግዚአብሔር፣ ሰማይና ምድርን የፈጠረ ቅዱስ እግዚአብሔር፣ የአውደ ምሕረቱ ባለቤት፣ ሕዝቡን በቃሉ የሚባርክ እግዚአብሔር የሁላችንም ልቦናችንን ከፍቶ ቃሉን በፍጹም ልቦና ሰምተን ሥጋውና ደሙን ተቀብለን የመንግስቱ ወራሾች እንድንሆን ቅዱስ እግዚአብሔር ይርዳን። ዛሬ እንግዲህ የአባታችን የመጥምቀ መለኮት የቅዱስ ዮሐንስ መታሰቢያ በዓል ነው። ዮሐንስ አባታችን፣ ዮሐንስ ካህን መጥመቁ፣ ዮሐንስ ነቢይ። እንግዲህ በዛሬው ዕለት ታላቁን ጾም ጾመ ፍልሰታን የምንጀምርበት ቀን ነው። እንግዲህ መጾም ዋጋ አለ። ሰው አብዝቶ ስበላ አብዝቶ ስጠጣ በሽታ ነው። ሰው እጅግ በጣም አብዝቶ ሲጾም ሲጸልይ ክብር ያገኛል። በክብር ላይ ክብርን፣ በጸጋ ላይ ጸጋን ያገኛል። እንግዲህ ጾም ማለት በዚሁ በመጽሐፍ ቅዱስ ላይ እንደምናየው ሰውነት ከሚፈልጋቸው ነገሮች መከልከል ማለት ነው። አዎ፣ ሰውነት ብዙ ነገር ይፈልጋል። የኛ ሰውነት ብዙ ነገር ይፈልጋል። ስለዚህ ከነዚህ ነገሮች መከልከል ማለት ነው። በአጭሩ የሰው ሰውነት ብዙ ነገር ይፈልጋል። ብዙ ነገር ለመሆን፣ ብዙ ነገር ለማድረግ ይፈልጋል። በጾም ማለት መተው ነው። እጅግ በጣም የምንወደው ነገር
መተው፣ በፍጹም ልቦና መተው፣ ከዛ ነገር መጠበቅ። ስንጾም በጣም የምንወደው ነገር ካለ፣ ለዚያው ጉዳይ ጊዜ የምንሰጠው ነገር ካለ መተው አለብን፣ መከልከል አለብን። አዎ፣ ስንጾም በፍቅር መጾም አለብን። ስንጾም በትህትና መጾም አለብን። ስንጾም ስለኛ በቀራንዮ አደባባይ የተሰቀለውን አምላክ፣ ደሙን ያፈሰሰውን አምላክ፣ ዋጋ የከፈለውን አምላክ፣ ቁስላችንን በቁስሉ የፈወሰውን አባት እሱን እያሰብን መጾም አለብን። ይቅር ባይ በመሆን መጾም አለብን። ቂም በቀል ይዞ መጾም ምንም ዋጋ የለም። ባንጾም ይሻላል። አንድ ሰው ቂም በቀል ይዞ ቢጾም ዋጋ የለም። ከኃጢአት፣ ከበደል፣ ከቂም በቀል፣ ከክፋት፣ ከሁሉ ነገር፣ ከጥላቻ ተለይተን ቅዱሳንን፣ ነቢያትን፣ ሐዋርያትን መስለን መጾም። እናታችን ድንግል ማርያም በሕይወታችን፣ እናታችን ድንግል ማርያም በነፍሳችን፣ እናታችን ድንግል ማርያም የጸለይነው ነገር ሁሉ በሕይወታችን እንድትፈጽም በፍጹም ልብ በትሕትና መጾም አለብን። በትሕትና መጾም አለብን። የማስመሰል ጾም አላስፈላጊ ነው። በማስመሰል ብንጾም ዋጋ አናገኝም። ምንም አይነት ዋጋ ልናገኘውም አንችልም። መጾም ማለት አለ ታላቁ ሊቅ ቅዱስ ያሬድ ሲያስተምር ሲናገር በድጓው ላይ መጾም ማለት የሰው ልጅ ሕዋሳቱ በጠቅላላ መጾም እንዳለብን ነው። ስሜታችን በጠቅላላ መጾም አለብን። እንማለ በጾም ወቅት ዓይኔ ክፉን ከማየት ይጹም። ዓይኔ ክፉ ነገር ከማየት ይጹም። ስንቶቻችን ክፉን ከማየት በእውነት ተከላክለናል? ክፉ ነገር ስናይ ከመልካም ነገር በላይ ለዚያ ጉዳይ ቦታ እንሰጣለን። ክፉ ነገር ለማየት እጅግ በጣም እንቸኩላለን። ክፉን ከማየት መጾም አለብን። ክፉን ማየት ብዙ ነገር ትርጓሜ አለ። ዓይን የሥጋ ዓይን፣ ዓይን የልቦና ዓይን። የሥጋ ዓይን መልካሙንም መጥፎንም ያያል። የልቦና ዓይን መልካሙንም መጥፎንም ያያል። የሥጋ ዓይን ኃጢአቱን፣ በደሉን፣ ክፋቱን፣ ተንኮሉን ያያል። የሥጋ ዓይን ብዙ ጊዜ ከመልካም ነገር በላይ፣ ከበጎ ነገር በላይ፣ ከቅድስና በላይ፣ ከንጽህና በላይ ኃጢአትን ማየት ይወዳል። ኃጢአትን ማየት፣ ክፋትን ማየት ይወዳል። በዚህ ዋጋ አናገኝም። በዚህ ጥቅም አናገኝም። በዚህ በተለይ በጾም ወቅት ይህን ከማየት የልቦና ዓይን እንዲከፈት ነው የምንፈልገው። የልቦና ዓይን በጎ በጎ ነገር ማየት ይፈልጋል። የልቦና ዓይን ወደ ጽድቅ መንገድ ማየት ይፈልጋል። የልቦና ዓይን በቀራንዮ የተሰቀለውን ክርስቶስን ለማየት ይፈልጋል። የልቦና ዓይን የቅዱሳንን ገድል ለማንበብ ለማየት ይቸኩላል፣ ይፈጥናል። የልቦና ዓይናችን በጾም እንክፈት። ለስጋ ዓይን ቦታ መስጠት የለብንም። መጽሐፍ ቅዱስ እንዲህ ይለናል፣ ስለ ስጋ ማሰብ ሞት ነው። ስለ ስጋ ማየት ክብር ሳይሆን ውርደት ነው። ስለዚህ ዓይናችሁ ይጹም ክፉ ነገር ከማየት። እውነቴ ነው የምላችሁ የእግዚአብሔር ልጆች፣ ዓይናችሁ ክፉ ነገር ከማየት ይጹም። በጎ በጎ መልካም መልካም ነገር ለማየት ዓይናችሁን ክፈቱ። የብርሃን መንገድ ለማየት ዓይናችሁን ክፈቱ። የበረከት መንገድ ለማየት ዓይናችሁን ክፈቱ። ይቀጥልና ጆሮ ክፉ ከመስማት ይጹም። እውነት ነው። ጆሮ ክፉ መስማት እጅግ በጣም ውርደት ነው። ጆሮአችሁ ክፉ ነገር ከመስማት ይጹም። ዛሬ ወሬ መስማት፣ ሐሜትን መስማት፣ ክፋትን መስማት፣ ተንኮልን መስማት እጅግ በጣም ከበጎ ነገር በላይ ለጆሮአችን ቦታ እንሰጣለን። አዎ ቦታ እንሰጣለን። ለዚህ ነው ጆሮአችን ክፉ ነገር ከመስማት ይጹም። መጾም እንዳለብን ቅዱስ ዳዊት በዳዊት መዝሙር በመዝሙር 1 ከቁጥር 1 ጀምረን በምናይበት ጊዜ እሱ ምስጉን ነው አለ፣ በክፉዎች ምክር ያልሄደ፣ የክፉዎቹን ምክር ያልሰማ እሱ ምስጉን ነው። አያችሁ፣ እግዚአብሔር አምላካችን ስናገር ምስጉን ነው እሱ የክፉዎቹን ምክር ያልሰማ፣ መስማትንም የማይፈልግ ክፉ ጥንት ጠላታችን ዲያብሎስ ነው። ዲያብሎስ ክፉ ነው። ስለ በጎ ነገር ማውራት አይፈልግም። ዲያብሎስ ስለ ጽድቅ ጉዳይ ማውራት አይፈልግም፣ እንዲወራም አይፈልግም። ሁሌ ከክፉዎች ጉባኤ የምንነገር መቁረጥ፣ መፍለጥ፣ መግደል፣ ሞት፣ ተንኮል፣ ለቅሶ፣ እንባ ይሄ ነው በክፉዎች ጉባኤ ላይ የሚሰበክ። በክፉዎች ጉባኤ ላይ ስለ በጎ ነገር አይነሳም። ስለ በጎ ነገር አይሰማም። ስለ ጽድቅ ጎዳና አይነገርም፣ አይታወጅም። የትም ብትሄጁ በክፉዎች ጉባኤ ላይ ሞት ነው የሚሰበከው። በክፉዎች ጉባኤ ላይ አድማ ነው የሚደረገው። በክፉዎች ጉባኤ ላይ መግደል ይነገራል። ስለዚህ ቅዱስ ዳዊት ምስጉን ነው የክፉዎቹን ምክር ያልሰማ፣ በክፉዎች ምክር ያልሄደ፣ በኃጢአተኞቹ መንገድ ያልቆመ። እሱ ምስጉን ነው በእግዚአብሔር ፊት፣ በዋዘኞቹም ወንበር ያልተቀመጠ፣ የእነሱን ነገር ያልሰማ እሱ ምስጉን ነው። ስንቶቻችን ጆሮ መልካም ነገር እንዲሰማ ቦታ እንሰጣለን? ለጆሮአችን አልሰማም፣ በጎ በማህበራዊ ሚዲያ ክፉ ነገር ሲወጣ አልሰማም፣ በጎ በማህበራዊ ሚዲያ ክፉ ነገር ሲወጣ አልሰማም። በምላሳችን ደግሞ እንኮነናለን፣ እንጠየቃለን። ፍርድ አለ። አንደበት ክፉ ናት። ሁሌም በአንደበታችሁ ምስጋና ምስጋና፣ እግዚአብሔርን ማመስገን፣ ንጉሥን ማመስገን፣ ክብር የሆነውን አምላክ ማመስገን በምላሳችን። አንደበታችን ለዝማሬ ማስተካከል ነው እንጂ ለዘፈን፣ ለኃጢአት፣ ለክፉ ነገር ከዚሁ ምላሳችንም ማራቅና አንደበታችን መጾም አለበት። ከክፉ ነገር መጾም አለብን። ይሄ ነው እንግዲህ ስንጾም የኛ ሕዋሳት በሙሉ መጾም አለበት። ጾም ማለት ይሄ ነው። ጾም ከእግዚአብሔር ጋር የምንታረቅበት መስመር ነው። አያችሁ፣ ጸሎት ከእግዚአብሔር ጋር የምንነጋገርበት ምንድን ነው? መስመር ነው። ጾም ከእግዚአብሔር ጋር የምንታረቅበት መንገድ ነው። ኃጢአትን የሰራ፣ እግዚአብሔርን የበደለ፣ በእግዚአብሔር ፊት ክፉ ስራ የሰራ ሰው በጾም በጸሎት በእግዚአብሔር ፊት ቢወድቅ እግዚአብሔር ይቅር የሚል አምላክ ነው። ይቅር ባይ አምላክ ነው። ስንጾም ስጋችንን አድክመን፣ ስጋችንን አድክመን በስግደት፣ በጾም፣ በጸሎት በጾም ውስጥ ስግደት አለ። አብዝቶ መስገድ መስገድ መስገድ፣ ክብር ሁሉ ጉልበት ሁሉ ለሱ ይሁን ለመድኃኔዓለም ይሁን ብለን በእግዚአብሔር ቤተ መቅደስ በእግዚአብሔር ፊት ቆመን መስገድ ዋጋ አለ። ኃጢአትን ድል፣ በደልን ድል፣ ክፋትን ድል እነሳለን በስግደት። ስንሰግድ አንተ የነገስታት ንጉሥ ነህ፣ አንተ የአማልክት አምላክ ነህ፣ አንተ የፍጥረታት ሁሉ ፈጣሪ ነህ፣ ሁሉን የፈጠርክ ሁሉን ያደረግክ የሁሉ ገዢ የሁሉ ንጉሥ ከሁሉ በፊት የምትኖር የኖርክ ብለን በእግዚአብሔር ፊት በቅድስና መስገድ፣ መጾም፣ ስጋችንን ማድከም፣ ነፍሳችን እንድትለመልም ነፍሳችን ክብር እንድታገኝ ማድረግ። ብዙ ጊዜ ስለ ስራ ስለ ስጋ ክብር እንጨነቃለን። እውነት ነው። ለስጋማ ክብር ያስፈልገዋል። ስጋ በአምሳለ እግዚአብሔር የተፈጠረ የኛ ስጋ ክቡር ነው። ስጋችንን በኃጢአት ማክበር የለብንም። በበደል፣ በክፋት፣ በተንኮል፣ በዝሙት፣ በጥንቁልና እግዚአብሔር በማይወደው ነገር ስጋችንን ማክበር የለብንም። ስጋችንን በጾም በጸሎት ስጋውና ደሙ በመቀበል ለእግዚአብሔር በመገዛት በእግዚአብሔር ፊት በማልቀስ ስጋችንን ከፍ ማድረግ አለብን። ለነፍስ ስጋችን ማስገዛት አለብን። ለነፍስ የምትገዛ ስጋ፣ የነፍስን ስራ የምትሰራ ስጋ፣ በአምሳለ እግዚአብሔር የተፈጠረች ክብር የሆነች ስጋ ናት የኛ ስጋ። ሰው ክቡር ነው መጽሐፍ እንዳለው፣ ክቡርነቱን ግን አላወቀም፣ ቅድስናውን አላወቀም። ሳር እንደሚበላ እንደ እንስሳ ሆነ ይላል መጽሐፍ ቅዱስ። በሕጉ በስርዓቱ በእግዚአብሔር ሕግና በእግዚአብሔር ስርዓት ለመኖር አልፈለገም። ስለዚህ ስጋችንን ለነፍስ ማስገዛት የምንችለው አብዝተን ስንበላ ነው፣ አብዝተን ስንጠጣ ነው፣ በስካር ነው፣ በዘፈን ነው? አይደለም፣ አይደለም ወዳጆቼ። በዝካር በዘፈን እግዚአብሔር የማይወደውን ስራ ሰርተን ስጋችንን ለነፍስ ማስገዛት አንችልም። ስጋችንን ለነፍስ የምናስገዛው ስጋ ጽድቅ ስራ እንዲሰራ የምናደርገው አብዝተን ስንጾም ነው፣ ስንሰግድ ነው፣ ስንጸልይ ነው። በጾም የልቦናችን መሻት እናገኛለን። አብዝተን ስንጾም የነፍስ መሻት እናገኘዋለን። ነፍስ የምትፈልገውን መሻትን፣ ነፍስ የምትወደውን ነገር እናገኛለን። የልቦናችንን መሻት አሰባችሁ። ብዙ ነገር በልቦናችን እናስባለን። እግዚአብሔር በእኔ ሕይወት ይህን ቢያደርግ፣ እግዚአብሔር በእኔ ሕይወት ይህን ቢፈጽም፣ እግዚአብሔር በእኔ ሕይወት ይህን ቢያደርግ ብለን እንጸልያለን። እውነት ነው፣ ያስፈልጋል። ግን የልቦናችን መሻት ስለጠየቅን ብቻ፣ በስጋዊ ስሜት አንደበታችን ስለከፈትን ብቻ አይደለም። የልቦናችን መሻት የምናገኘው በጾም ነው። በጾም የልቦናችን መሻት እናገኛለን። እግዚአብሔር በሕይወታችን የጠየቅነው ነገር ሁሉ ያደርጋል ከኃጢአት በስተቀር፣ ከኃጢአት በስተቀር እግዚአብሔርን የጠየቅነው ነገር አይከለክልም። የምሕረት ባለጸጋ ነው እግዚአብሔር። ይቅር ባይ አምላክ ነው እግዚአብሔር። ቸርነቱ ምሕረቱ የበዛ አምላክ ነው እግዚአብሔር። ልጆቹን የሚወድ አምላክ ነው እግዚአብሔር። ልጆቹን ለሚጠይቁት ነገር ሁሉ መልስ የሚሰጥ ነው አምላካችን እግዚአብሔር። በሱ ፊት በቅድስና፣ በሱ ፊት በትሕትና፣ በሱ ፊት በጾም በጸሎት በፍጹም ልብ ሕጉን አክብረን ከኖርን በምድር ጽድቁን በሰማይ መንግስቱን እንወርሳለን። አዎ፣ ግን በእግዚአብሔር ፊት ኃጢአት እየሰራን እግዚአብሔርን እየበደልን ቤተ ክርስቲያን ሄዳለሁ እንዲህ አደርጋለሁ፣ ግን እኔ የጠየቅኩትን ነገር እግዚአብሔር አላደረገም። ራስን አስተካክል። እግዚአብሔር አንተ የምትጠይቀውን ነገር ሁሉ እንዲያደርግልህ የተባረከውን ትዳር፣ የተባረከውን ልጅ፣ የተባረከውን ሕይወት እግዚአብሔር እንዲሰጥ የልቦናህን መሻት እግዚአብሔር እንዲፈጽምልህ አንተ ደግሞ በቅድስና በእግዚአብሔር ፊት ቁም። ስትጾም እንደ ግብዞች አትሁን። አዎ፣ በትህትና በቅድስና ወደ እግዚአብሔር ፊት ቁም። የበደልከው ያጠፋው ነገር ካለ በእንባ በለቅሶ ወደ እግዚአብሔር ፊት ቅረብ። ከተጣላቸው ሰዎች ጋር ታረቅ፣ ታረቅ። እግዚአብሔርን እየበደሉ መጾም አይሆንም። እንዲህ ይላል መጽሐፍ ቅዱስ በዚሁ በኢሳይያስ ላይ በ58ኛው ምዕራፍ በ3ኛው ቁጥር ላይ እንዲህ ይላል፣ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ። አዎ፣ በጾም ጊዜ የስጋችሁን ፍቃድ ታደርጋላችሁ። የስጋችሁን ፍቃድ ታደርጋላችሁ። ይሄ አይሆን። በጾም ወቅት ስጋዊ ፍቃድ መፈጸም አትችልም፣ አትችልም። ሕገ እግዚአብሔር ነው ጾም፣ ሕግ ነው። ለአዳም እኮ በገነት የተሰጠው ሕግ ጾም ነው። አዎ፣ ለአዳም በገነት የተሰጠው ሕግ ከእግዚአብሔር ጾም ነው። በገነት ላይ ዕፀ በለስ አለ፣ አትብላ እና አለ፣ አትብላ፣ አትብላ አለው። ዕፀ በለስን ከበላ የሞት ሞትን ትሞታለህ። የሞት ሞትን ትሞታለህ። ዕፀ መብል አለ፣ ብላ። አዎ ብላ። ከዚህ ውጭ ሌላ ነገር አታደርግ። ዕፀ ሕይወት አለ፣ ብላም አትብላም አላለም። አያችሁ፣ ሕጉን ጠብቀን ስንኖር ክብር እናገኛለን። ክብር አለ። ታዲያ አዳም በገነት ስኖር በጸጋ እግዚአብሔር በኃይለ እግዚአብሔር በክብር ይኖር ነበረ ይላል መጽሐፍ ቅዱስ። ዛሬም እኮ ምዕመናን እኛ በክብር እንኖራለን በእግዚአብሔር ፊት ላይ። በዚህ ምድር ላይ ሕግ ተሰጥቶናል። ሕግ ተሰጥቷል። ከሕግ ውጭ ስንወጣ ውርደት አለ። ከሕግ ውጭ ስንወጣ ክብራችንን እናጣለን። አዎ፣ አዳም ጸጋ እግዚአብሔር ለብሶ በገነት ላይ እንደፈለገው የሚኖር ታላቅ ክብር ያገኘ በሀገረ እግዚአብሔር የሚኖር ሰው ነበረ። ታዲያ ሔዋን ከዲያብሎስ በሰማችው ትምህርት፣ ከእባብ በሰማችው ትምህርት መጣችና አዳም አዳም ሆይ ዕፀ በለስ ብላ አለችው። ቀንጥሳ ሰጠችው፣ በላ። የሞት ሞትን ሞተ። የሞት ሞቱን ልንገራችሁ። አንደኛው ደረጃ የለበሰውን ጸጋ እግዚአብሔር ተገፈፈ፣ ባዶ ሆነ። ከእግዚአብሔር ስንርቅ ባዶ እንሆናለን። ምዕመናን፣ የፈለገ ሀብት ብኖር፣ የፈለገ ዝና ብኖር፣ የፈለገ ታዋቂዎች ብንሆን፣ ዓለምን ሁሉ ብንገዛ ብንነዳ፣ ከእግዚአብሔር ተለይተን ባለጸጋዎች ብንሆን፣ ከእግዚአብሔር ተለይተን ዝነኞች ብንሆን፣ ከእግዚአብሔር ተለይተን እኛ ታዋቂዎች ብንሆን ውርደታችን የከፋ ነው። እግዚአብሔር ታላቅ አምላክ ነው። በእግዚአብሔር አይቀለድም። ቀልድ የለም። በእግዚአብሔር ሕግ ላይ ቀልድ የለም። ቀልድ በሌላ ነገር ነው። አይቀለድም በእግዚአብሔር ላይ። በሰው አይሻርም የእግዚአብሔር ሕግ። በሰው ጉልበት፣ በሰው እውቀት፣ በሰው ስልጣን፣ ሀብት ስላለ፣ እውቀት ስላለ፣ ስልጣን ስላለ የእግዚአብሔር ሕግ አይሻርም፣ አይለወጥም፣ አይቀየርም። ዘላለማዊ ነው። ሕጉ ታማኝ ነው። እግዚአብሔር በቃሉ የጸና ነው። ይችን ዓለም በቃሉ ነው የፈጠረው። ይሁን አለ፣ ብርሃን ሆነ። ይሁን አለ፣ ጨለማ ጨለማ ሆነ። ሰማይና ምድርን በቃሉ የፈጠረ አምላክ ነው። አዳም አትብላ ያለው ነገር ስበላ ጸጋው ተገፈፈ፣ በእርቃኑ ቆመ ይላል መጽሐፍ ቅዱስ። በእርቃኑ ቆመ። ከእግዚአብሔር ስንለይ በእርቃኑ እንቆማለን። በእርቃናችን እንቆማለን። ምንም ምንም ቢሆን የሰው ልጅ ከእግዚአብሔር ስለይ በእርቃኑ ነው የሚቆመው።
ለኛ ሀብታችን ንብረታችን የኛን እርቃን እግዚአብሔር ሲገልጽ አይሸፍንም። ገበናችን እግዚአብሔር አደባባይ ላይ ሲያወጣ በየትኛውም ጉልበት በየትኛውም ኃይል ማቋቋም አንችልም። እግዚአብሔር ገበናችንን በአደባባይ ላይ ሲበትን ባዶ እንሆናለን፣ በእርቃናችን እንቆማለን። በምንም አይነት ኃይልና ጉልበት ማቆም አንችልም፣ አንችልም። አትብላ ያለው ነገር በላ፣ በእርቃኑም ቆመ ይላል መጽሐፍ ቅዱስ። አዳም አዳም ሆይ ወዴት ነህ? እግዚአብሔር ፈለገ አዳምን። በእርቃኔ ስለቆምኩ ከፊት ተሸሸግኩ አለ። ከፊት ተደበቅኩ። ማን ነገረ? አትብላ ያልከው ዕፀ በለስ ስለበላው እግዚአብሔር አታደርግ ያለውን ነገር ስናደርግ በእርቃናችን እንቆማለን። ስለዚህ የእግዚአብሔር ልጆች ጾም ሕገ እግዚአብሔር ነው። በምድር ላይ የተሰጠው ሕግ አትብላ፣ አታደርግ፣ አትቅመስ፣ አትንካ፣ በዚህ መንገድ አትሂድ ብሎ እግዚአብሔር የሰጠው ሕግ አለ። ለእያንዳንዳችን እግዚአብሔር የሰጠው ሕግ አለ። ከትዳር ውጭ አትሂድ። አዎ እግዚአብሔር አትብላ ያለው ነገር አለ። ከዚህ ውጭ አትሂድ። ሕገ እግዚአብሔርን አፍርሰን ስንሄድ የስጋችን መንገድ ይሆናል። የስጋ መንገድ ሞት ነው። የልቦናችን መሻት ለማግኘት በፍጹም በሕገ እግዚአብሔር መኖር አለብን። በፍቃዳችን ምንም ማድረግ አንችልም። ምንም ነገር በፍቃዳችን በራሳችን ፍቃድ በዚህ ምድር ላይ ማድረግ የምንችለው ነገር የለም። ስለዚህ በጾም ክብር እናገኛለን፣ ግርማ ሞገስ እናገኛለን፣ እንባረካለን። አባቶቻችን ሰማይ ተከፍቶ ያዩት በጾምና በጸሎት ነው። አባቶቻችን በእሳት ሰረገላ ከአንዱ ቦታ ወደ ሌላ ቦታ የሄዱት በእሳት ሰረገላ ያረጉት በጾምና በጸሎት ነው። አባቶቻችን ባህርን ከፍሎ የተሻገሩት በጾምና በጸሎት ነው። አባቶቻችን ድንቅ ተአምራትን ያደረጉት በጸሎትና በጾም ነው። ስለዚህ የአባቶቻችን አምላክ እግዚአብሔር ከኛ ጋር ስላለ በፍጹም ልቦና መጾም መጸለይ አለብን። በፍጹም ልቦና በማስመሰል አይደለም። በማስመሰል ብንጾም ዋጋም የለም፣ ጥቅምም የለም። ምንም ነገር ከእግዚአብሔር ማግኘት አንችልም። ጾም ይሄ ነው። ቅዱሳን የጾሙት፣ ነቢያት የጾሙት፣ ሐዋርያት የጾሙት፣ ሰማዕታት የጾሙት በእንደዚህ አይነት መልክ ነው እንጂ በማስመሰል የጾሙት ጾም የለም፣ የለም። ስለዚህ በአባቶቻችን መንገድ ከቆምን በፍጹም ልቦና መጾም አለብን። በፍጹም ልቦና ከኃጢአት እየራቅን፣ ከበደል እየራቅን፣ ከተንኮል እየራቅን፣ ቅዱሳንን መስለን ነቢያትን መስለን መጾም አለብን። ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም በረከት ለማግኘት፣ በረከት ለማግኘት በፍጹም መጾም አለብን። ሐዋርያት የድንግል ማርያምን ትንሣኤዋን ለማየት ጓጉቶ ሁሉ ነገር ትቶ ነው ወደ ሱባኤ የገቡት። እኛም የሀገራችን ትንሣኤ ለማየት፣ እኛም እግዚአብሔር አምላክ በሕይወታችን በኑሯችን በጓዳችን ላይ ፍጹም ትንሣኤ እንዲያመጣ የተቸገረ፣ የተጨነቀ፣ ያዘነ፣ በክፉ መከራና በሽታ ላይ የወደቀ ፈውስን ለማግኘት የተጣላችሁ ታርቃችሁ፣ ክፉ ያደረጋችሁ ተመልሳችሁ መጾም አለብን። በዚሁ ላይ ጾም ካለ ጸሎት አለ። ጾም ካለ ጸሎት አለ። ጸሎት የሌለው ጾም በራሱ ዋጋ የለም። ጸሎት ከእግዚአብሔር ጋር የምንገናኝበት መስመር ነው። አዎ፣ ጸሎት የሌለው ጾም፣ ጸሎት የሌለው ሩጫ። ምሳሌ ልንገራችሁ። ለምሳሌ ስልክ አላችሁ አይደል? ንገሩኝ፣ ስልክ አላችሁ? ሲም ካርድ ስታወጡ ስልኩ ይሰራል? ይሰራል? አይሰራም። ሲም ካርድ ካወጣችሁ ስልኩ አይሰራም። ልክ እንደዚያ ጸሎት የሌለው ጾም፣ ጸሎት የሌለው ሰው ከእግዚአብሔር ጋር መገናኘት አይችልም። ጸሎት አስፈላጊ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባቱ የጸሎት ሰዓቶች አሉ። ሰባቱ የጸሎት ሰዓቶች አሉ። እንዲህ ይላል ልበ አምላክ ቅዱስ ዳዊት አባታችን እንዲህ ብሎ ነው የተናገረው። እግዚአብሔር ዳዊትም ስለ ጽድቅ ፍርድ በቀን 7 ጊዜ አመሰግንሃለሁ። በቀን ስንት ጊዜ? 7 ጊዜ። በዚሁ በዳዊት መዝሙር ላይ በምናይበት ጊዜ በቀን 7 ጊዜ አመሰግናለሁ አምላኬ፣ አባቴ፣ ጌታ ያለ ስለ ጽድቅ ፍርድ። በዚሁ በዳዊት መዝሙር በመዝሙር 118 ከቁጥር 164 ላይ በቀን 7 ጊዜ አመሰግናለሁ። በእውኑ እኛ በቀን 7 ጊዜ ቀርቶ 2 ጊዜ ስመ እግዚአብሔርን እንጠራለን? 7 ጊዜማ ከጸለይ በጣም ጥሩ ነው። በቀን 7 ጊዜ፣ በቀን 7 ጊዜ ስመ እግዚአብሔር ከጠራን ጥሩ ነው። እጅግ በጣም ጥሩ ነው። እጅግ በጣም ዋጋ አለ። እጅግ በጣም ክብር አለ። በቀን 7 ጊዜ የእግዚአብሔርን ስም የሚጠራ ሰው እጅግ በጣም ትልቅ ዋጋ አለ። ዝርዝሮች አሉ። 7 ቀኖች እንዴት እንዴት እንደሆኑ እነዚህን እግዚአብሔር ከፈቀደ ዛሬ ሳምንት በስፋት እናያለን፣ ጊዜ ካለ። ከሌለም በሌላ ቀን እንማራለን። ግን መጾም መጸለይ፣ ከጾማችሁ ጸልዩ፣ ከጸለያችሁ ደግሞ ስገዱ። አንድ ሰው ጾም ታውጆ እንዲያው ከስጋና ከጥሉላት መለየቱ ጥሩ ነው። ግን ብዙ ነገሮች ልንገር። ከዚህ በኋላ የእግዚአብሔር ልጆች መጠጡ፣ ጭፈራ ቤት መግባቱ፣ እቤታችሁ ሙዚቃ መክፈቱ ይሄ ጾም ነው፣ አያስፈልግም። አንደኛውንም አያስፈልግም። ጆሮአችንን ለቃለ እግዚአብሔር በመስጠት ዓይናችንን ወደ ቀራንዮ በማንሳት የተሰቀለውን የተገረፈውን ደሙን ያፈሰሰውን አምላክ በማየት መጾም። አዎ አንደበታችንን በዝማሬ፣ አንደበታችንን በጎ ነገር በማድረግ፣ አንደበታችን እግዚአብሔር የሚወደው ነገር በማድረግ፣ እግራችንን ወደ ቤተ መቅደስ፣ እግራችንን ወደ ቤተ መቅደስ፣ እጃችንን ደግሞ ለጸሎትና በየአደባባይ የወደቁ ሰዎች አሉ። አቅም የሌላቸው፣ ጉልበት የሌላቸው፣ ዘመድ የሌላቸው፣ ወገን የሌላቸው በየሆስፒታሉ የወደቁ በየአደባባዩ የወደቁ ሰዎች አሉ። እጃችሁን ለዚህ ዘርጉ። ጾም ማለት ይሄ ነው። ስለዚህ መልካም ጾም በመጾም ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም በረከቷን እንድናገኝ ቅዱስ እግዚአብሔር ይርዳን። እስከዚህ ሰዓት ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን ቅድስተ ቅዱሳን ንጽሕተ ንጹሐን የድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት በረከታቸው፣ የጻድቃን የሰማዕታት የነቢያት ጸሎታቸው፣ የመጥምቀ መለኮት የቅዱስ ዮሐንስ አማላጅነቱ ለዘላለሙ ከኛ ጋር ይሁን። ወስብሐት ለእግዚአብሔር።
ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ኢየሱስ ያልነው ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው እርሱን ለማገልገል የተፈጠረው ሁሉ በእርሱ ስልጣን የተገኘ ነው። ለእጓለ እመሕያው ውእቱ ብርሃኑ መራሔ ፍኖት ዘያበርህ ስኑ። ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው የሚያበራው ብርሃን በጨለማ ውስጥ ብርሃኑ ዘላለም የማይለወጥ ቀዳማዊ ቃል ዘመን ያልቀደመው መሰረት የሌለው መሰረታችን ነው። ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው እርሱን ለማገልገል የተፈጠረው ሁሉ በእርሱ ስልጣን የተገኘ ነው። ለእጓለ እመሕያው ውእቱ ብርሃኑ መራሔ ፍኖት ዘያበርህ ስኑ ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለሁ። እርዳኝ አልናወጽ እለምንሃለሁ። እውነተኛው ሰላም ያለው ከቤት ነው። ያለው ከቤት ነው። እርዳኝ አልናወጽ እለምንሃለሁ። እርዳኝ አልናወጽ አለው። ኃጢአቴን ሳስበው ልቤ ይጨነቃል። ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ መለሳለሁ። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለሁ። በቅዳሴው ጸሎት ዘውትር እንዳልተጋው፣ በአደባባይ ቆሜ ስምህን እንዳልጠራው፣ ተሰነካክዬ ወድቄአለሁና እርዳኝ አማኑኤል በሃይማኖት ልጽና። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው።
እርዳኛ ልናወስ እለምንሃለሁ እለምንሃለሁ። ዓይኔም እንባን ያመንጫል ቀን ስለ ኃጢአቴ፣ ለንስሐ ትሁን ቀሪዋ ሕይወቴ። በመዳኔ ሰዓት በዛሬዋ ዕለት ፍቅርህን አስቤ መጣው ካንተ ቤት። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም እርዳኛ ልናወስ እለምንሃለሁ፣ እርዳኛ ልናወስ እለምንሃለሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማዊነአዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ። እስቲ እጃችሁ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ነዮም ማኅበረ ነዮም ማኅበረ ነዮም ድንግል ባርኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ነዮም ማኅበረ ነዮም ማኅበረ ነዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዕ ነአዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማዊነአዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ነዮም ማኅበረ ነዮም ማኅበረ ነዮም ድንግል ባርኪ በእንተ ሐና እምኪ ወኢያቄም አቡኪ ነዮም ማኅበረ ነዮም ማኅበረ ነዮም ድንግል ባርኪ።
ለዘማሪት ጸዳለ ዳና ዝማሬ መላእክትን ያሰማልን፣ ረዥም ዕድሜ ሰፊ ጤና ይስጥልን። እስቲ እግዚአብሔርን አመስግነው። ከዚህ በመቀጠል ወደ